አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ አልጠራጠርም ማለት ነው። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። በጣም አሪፍ ትምህርት ነው ይዤላችሁ የመጣሁት ማለት ነው። ከመጠን በላይ በሆነ ላብ ተቸግራችሁ ይሆናል እርግጠኛ ነኝ። ሰውነታችን እንዲቀዘቅዝ ለማድረግ ላብ በጣም አስፈላጊ ነገር ነው ማለት ነው። ነገር ግን ከመጠን ያለፈ ሲሆን የሚያሳቅቅና የሚያስጨንቅ ችግር ነው ማለት ነው። ላብ የቆሸሸን ከማስመሰሉ በተጨማሪ በባክቴሪያዎች ከመጠን በላይ እንዲራቡ ምቹ ሁኔታን ይፈጥርላቸዋል ማለት ነው። ስለዚህ ማለት ነው እንደዚህ ከሆነ ደግሞ መጥፎ የሆነ የሰውነት ጠረን ሊኖረው ይችላል ማለት ነው። ለሱ እንግዲህ መፍትሄውን እናያለን። ላብ ለመቀነስ ምን እናድርግ ለሚለው የቡናና ሻይ አወሳሰድዎን ይቀንሱ ይለናል ማለት ነው። ካፌነት ያላቸው መጠጦች ማለት ነው። ለብዙዎቻችን የምንጊዜም ተመራጭ ትኩስ መጠጦችን ሲሆን የነርቭ ስርዓታችን ያነቃቃል። ስለዚህ እነሱን መጠጣት እንፈልጋለን ማለት ነው። ይህ እንዲሆን ባንፈልግም የላብ አመንጪ እጢዎችን ማለት ነው በእጥፍ እንዲሰሩ ላብ እንዳመነጩ ያደርጋቸዋል ማለት ነው። የዚህኛው ኃይል እንግዲህ እንደ ይሄ ነገር እንዲፈጠር ያደርጋል ማለት ነው። ስለዚህ ትኩስ ነገሮችን መጠቀም ማቆም የሚደገፍ ሀሳብ ነው ማለት ነው። በብዛት ውሃ መጠጣት፣ አብዛኛው ላብ የሚሰራው ከውሃ ስለሆነ የላብ መጠንን ለመቀነስ የውሃ አጠቃቀማችንን መቀነስ አለብን ማለት አይደለም። በቀን ከ8 እስከ 12 ብርጭቆ ውሃ በአማካይ መጠጣት ተገቢ ነው ይለናል። ይህን ማድረጋችን ሰውነታችን እንዲቀዘቅዝ ያደርገዋል ማለት ነው። ስለዚህ ሰውነታችን ራሱን ለማቀዝቀዝ ላብ አያመነጭም ማለት ነው። ሲጋራ ማጨስና ከመጠን ያለፈ አልኮል መጠጥ መጠጣት እነዚህን መተው አለባችሁ ማለት ነው። እኔ እንኳ አይመለከተኝም፣ ግን አንዳንድ የምትጠጡ ሰዎች ካላችሁ እነዚህ ነገሮችን ብትተው የተሻለ ነው ማለት ነው። በቃ ከሱስ ነጻ ሁኑ እስኪ፣ በቃ ራሳችሁን እንትን ለማለት ሞክሩ ማለት ነው። እና ሲጋራም በጣም መጥፎ ነው። መጥፎ ስለሆነ መተው አለባችሁ ማለት ነው። ይሄን ነገር control ማድረግ ግድ ይላል ማለት ነው። እነዚህ ሁለት ልምዶችን እነዚህ በትኖች በጣም መርዛማ ነገሮች ወደ ሰውነታችን እንዲገባ ስለሚያደርጉ ጥንቃቄ ማድረግ ያስፈልጋል። እነዚህ መርዛማ ነገሮች በጥቂቱ ከሰውነታችን ለማስወገድ ከመጠን በላይ ያልበናል ማለት ነው። እነዚህን ነገር ሲጋራ የሚያጨሱ ሰዎች፣ የተለያዩ ነገሮችን የሚያደርጉ ሰዎች ይሄን ነገር እንትን ለማለት በጣም ብዙ ነገር ላብ እንዲወጣ ያደርጋል ማለት ነው። በተጨማሪም ሲጋራ ማጨስና ከመጠን ያለፈ አልኮል መጠጦችን መጠቀም ለጤንነታችን ጎጂ ስለሆኑ አይመከርም ማለት ነው። ጥንቃቄ ማድረግ ያስፈልጋል። በጸረ oxidant የበለጸጉ ምግቦችን ይመገቡ። ፍራፍሬና አትክልቶችን ጸረ oxidant በውስጣቸው ይዘዋል። ይህን በሰውነት ውስጥ ያሉ መርዛማ ነገሮችን ለማክሸፍ ይረዳል ማለት ነው። እነዚህ ፍራፍሬዎችንና አትክልቶችን መርዛማ ነገሮችን ስለሚያከሽፋቸው እነዚህ መርዞች ከሰውነታችን ውጭ ለማስወገድ ላብ ማላብ አያስፈልግም ማለት ነው። አንዳንድ ጥሩ የጸረ oxidant ምንጮች ወይንም መገኛዎች ወይንም ቀይ ፍራፍሬዎች፣ ለውዝ፣ ብርቱካናማ ቀለም ያላቸው ፍራፍሬዎች ናቸው ማለት ነው። ከሚያቃጥሉ ምግቦች ራስዎን ያርቁ ይላል ማለት ነው። በብዛት የሚያቃጥሉ ነገሮች ደግሞ ሲበዙም ጥሩ አይደለም ማለት ነው። የሚያቃጥሉ ምግቦች ለጤንነት በጣም ጠቃሚ ነው፣ ግን ቢሆንም ሲበዛ ደግሞ ጥሩ አይደለም ማለት ነው። ነገር ግን በብዛት እንዳያልበን ስለሚያደርጉ አይመከርም። በብዛት እንዳያልበን ስለሚያደርጉ አይመከርም ማለት ነው። በብዛት መመገቡ ጥሩ አይደለም። የሚያቃጥል ነገር ማንኛውም መቼም እርግጠኛ ነኝ የሚያቃጥል ቃሪያ ስትበሉ ወዲያው አይደለን ላብ ቶሎ የሚመጣው። ስለዚህ እሱም ይሄም ነገር እንደዛ ነው የሚለን። የሚያቃጥል ነገሮችን በብዛት የምንበላ ከሆነ ላብ እንዲመጣ ያደርጋል ማለት ነው። ስለዚህ የተወሰነ መቀነስ ያስፈልጋል ማለት ነው። ምንም ለእኛ ለኢትዮጵያውያኖች ከባድ ቢሆንም የሚያቃጥሉ ምግቦች የሰውነትን ሙቀትን በመጨመር ከመጠን በላይ እንዳልበን ያደርጋሉ ማለት ነው። እኛ ኢትዮጵያዊ ደግሞ በጣም እንፈልጋለን አይደለ? የሚያቃጥል ነገር እንወዳለን እና ይሄ ችግር ያመጣል ማለት ነው። ላብ የበለጠ እንዳልበን ያደርጋል። የሚያቃጥል ነገር በብዛት የሚበሉ ሰዎች ያልባቸዋል ማለት ነው። ስለዚህ ጥንቃቄ ያስፈልጋል ማለት ነው። የላብ አመንጭ እጢዎችን ወደ ስራ በመግባት ሰውነትን ያቀዘቅዛሉ ማለት ነው። ጭንቀት፣ ፍርሃት ያስወግዱ። ጭንቀት ካለ ፍርሃትም ካለ ያስወግዱ ይላል። ፍርሃትና ጭንቀትን የላብ አመንጭ እጢዎች ከመጠን በላይ በስራ እንዲጠመዱ ያደርጋቸዋል ማለት ነው። ስራቸው ነው። በቃ አንድ ሰው ከተጨናነቀላቸው በቃ እልል ነው የሚሉት ማለት ነው። የዛኔ ላብ ምናምን ከየት እንደመጣ ሳታውቁት ይመጣል ስትጨናነቁ ማለት ነው። ይህም ውጥረት፣ ስጋትና ሀሳብን ለመቀነስ የሚወስዱት እርምጃ መኖር አለበት ማለት ነው። እንደዚህ አይነት ነገሮችን ላለመጨናነቅ የራሳችሁን እርምጃ መውሰድ ያስፈልጋል። የተለያዩ ዘና የሚያደርጉ ስፖርታዊ እንቅስቃሴዎችን በመስራት ከላይ አሁን የጠቀስኳቸውን ማለት ችግሮች በመቀነስ የሚያልበንን የላብ መጠን መቀነስ ይቻላል ማለት ነው። ጭንቀትን፣ የተለያዩ ነገሮች እነዚህ የሚያቃጥሉ ሲጋራ ነገሮችን ከተዋችሁ ከዚህ ነገር ነጻ ትሆናላችሁ ማለት ነው። ከቤት ከመውጣቱ በፊት ቀዝቃዛ ሻወር ይውሰዱ ማለት ነው። ራስን መጠበቅ እንግዲህ ከዚህ ይጀምራል። ከቤታችሁ ከመውጣታችሁ በፊት ሻወር ብትወስዱ የተሻለ ነው ማለት ነው። ቀዝቃዛ ሻወር በማንኛውም ምክንያት ያላበንን ላብ ለማስወገድና የሰውነታችንን ሙቀት ለማመጣጠን ይረዳል ማለት ነው። ቀዝቃዛ ውሃ ስታጠቡ የዛኔ ሰውነታችሁ ይቀዘቅዛል ማለት ነው። ቀዝቃዛ ሻወር በሚወስዱበት ጊዜ ጸረ ባክቴሪያ ሳሙናዎችን በመጠቀም የሰውነትን ጠረን መዓዛ ማስተካከል ይቻላል ማለት ነው። በሙቅ ውሃ ሻወር መውሰድ ያለብንን ከመጠን ያለፈ የላብ ችግር ያባብሳል ማለት ነው። እንግዲህ የሞቀ ነገር ሻወር በሞቀ እንትን ብትጠቀሙ ትርጉም አልባ ነው ማለት ነው። የባስ ይባባሳል ማለት ነው። የብብትዎን ጸጉር ያስወግዱ ይላል። ይህን በደንብ ማስወገድ ግድ ነው። ላብ በከፍተኛ ሁኔታ የሚያልበን የሰውነታችን ክፍሎች ውስጥ አንዱ ብብት ነው ማለት ነው። ስለዚህ እሱን ነገር በደንብ ጥንቃቄ ማድረግ ያስፈልጋል። የላብ ማድረቂያ ምርቶችን ከመጠቀም ባሻገር የብብት አካባቢ እንዲቀዘቅዝ ጸጉሩን ማስወገድ ጥሩ ሀሳብ ነው ይለናል ማለት ነው። በተጨማሪም የብብት ጸጉርን መላጨት ሽታ አምጪ ባክቴሪያዎችን እንዳይራቡ ያደርጋቸዋል ማለት ነው። ትክክለኛ የሆኑ ልብሶችን መጠቀም መልበስ ማለት ነው። ከተፈጥሮ ነገር ውጭ የተመረቱ ልብሶችን እንደ cotton፣ nylon እና wool የሰውነት ቆዳዎችን እንዲተነፍስ ያደርጋል ማለት ነው። የሰውነት ቆዳ እንዲተነፍስ ያደርጋል። ሰው ሰራሽ synthetic ፋይበሮችን ሙቀትን በማመቅ ብዙ ላብ እንዳያልበን ያደርጋሉ ማለት ነው። ስለዚህ የምንለብሳቸውን ልብሶችን ማወቅ መቻል አለብን። በሙቀት ሰዓት ምን አይነት ልብስ ነው መልበስ ያለብኝ የሚለውን ነገር cotton የሆኑ ነገሮችን መልበስ ያስፈልጋል ማለት ነው። ሳሳ ያሉ ልብሶችን መልበስ በቂ የሆነ አየር በልብስና በቆዳ መካከል እንዲዘዋወር ማድረግ ያስፈልጋል። ሰፋ ያሉ ልብሶችን፣ ሳሳ ያሉ ልብሶችን በምትለብሱ ሰዓት አየር እንደፈለገ የመንቀሳቀስ ባህሪ ስላለው እሱን ላቡን ይቀንስላችኋል ማለት ነው። እንጂ በደንብ እንቅ አድርጎ የሚይዝ ልብስ ስትለብሱ ሰውነታችሁ ይጨናነቃል፣ ላብ ደግሞ በዛው ልክ ይመጣል ማለት ነው። ደብዛዛና ቀለል ያሉ ልብሶችን መልበስ ይመከራል። በተለይም ጥቁር ቀለም ያላቸው ልብሶች ሙቀትን ይሰበስባሉና እነዚህ ላይ ጥንቃቄ ማድረግ ያስፈልጋል። ከመጠን በላይ የሆነ ውፍረት ያስወግዱ። ውፍረት ካለ እሱንም የተወሰነ በስፖርት መቀነስ ነው። ከመጠን ያለፈ ወይንም በጣም ወፍራም ሰዎች በከፍተኛ ሁኔታ ያልባቸዋል። ምክንያቱም ከፍተኛ የሆነ የሰውነት ሙቀት ስላላቸው ነው ማለት ነው። በእውነት ከነዚህ አሁን ያየናቸውን ነገሮች ተግባራዊ ከሆነ ካደረጋችሁ ማለት ነው እጅግ በጣም ለውጥ ታገኛላችሁ ማለት ነው። እሺ፣ ሌላው ብርቱካንን ዝም ብለን እንበላለን ማለት ነው። እስኪ ስለ ብርቱካን የተወሰነ እንበል። ብርቱካን ለጤና የሚሰጣቸው ጥቅሞች ብዙ ናቸው። ለስኳር በሽታ የአሜሪካን Diabetes Association ብርቱካን ለስኳር በሽታ የሚመከር ምግብ ነው ብሎ ያስቀምጠዋል።
ብርቱካን በውስጡ ያዘለው ቪታሚን ሲ እና ፋይበር ለስኳር በሽታ ታማሚዎች ተመራጭ ምግብ ያደርገዋል ማለት ነው። 2፣ ለካንሰር። Orange juice ለካንሰር በሽታ ተጋላጭነትን እንደሚቀንስ ጥናቶች ይናገራሉ። ከዛም በላይ ቪታሚን ሲ የበለጸጉ ፍራፍሬዎችን እና አትክልቶችን መመገብ የካንሰር ተጋላጭነትን ይቀንሳል። 3፣ ለኮሌስትሮል። Orange ወይን ውስጥ የሚገኙ pectin ተብሎ የሚጠራ ንጥረ ነገር የኮሌስትሮል መጠንን ለመቀነስ ይረዳል። Hesperidin የሚባለውም ንጥረ ነገር የኮሌስትሮል ተጋላጭነትን ይቀንሳል ተብሎ ይገመታል። አራተኛው ለጉንፋን። ብርቱካን ውስጥ የሚገኘው ቪታሚን ሲ የጉንፋን ምልክቶችን ያስታግሳል፣ ያድናል ተብሎ ቢታሰብም ይህንን ሀሳብ የሚደግፍ ምንም መረጃ የለም ማለት ነው። 5፣ ክብደት ለመቀነስ። ከብርቱካን ሽፋን ስር የሚገኘው ነጭ ሽፋን ለሰውነት ፋይበር ይሰጣል፣ የረሃብ ስሜትንም ያስታግሳል። የተለያዩ ጥናቶች ብርቱካን የሚበሉ ሰዎች በአጠቃላይ የሚበሉት የምግብ መጠን እንደሚያንስ ይናገራሉ። በተለይ ጣፋጭ ነገር ከሚበሉ ሰዎች ጋር ሲነጻጸር ብርቱካን የሚያዘወትሩ ሰዎች የሚበሉት ምግብ መጠን ዝቅተኛ ነው ማለት ነው። በምን ምክንያት? ከብርቱካኑ cover ከስር ያለው ነጩ ክፍል እሱን ስለሚበሉት ማለት ነው። ስድስተኛ፣ ለኩላሊት ጠጠር። Citrate የሚባለው ንጥረ ነገር የኩላሊት ጠጠር ከመፈጠሩ በፊት ይከላከላል። የተለያዩ ምርምሮች የብርቱካን ጭማቂ በሰውነት ውስጥ ያለው የ citrate መጠን እንደሚጨምር ይናገራሉ ማለት ነው። ሰባተኛው ለ peptic ulcer፣ የአንጀት ቁስል። በቀን አንድ ብርቱካን መብላት ወይንም አንድ ብርጭቆ ብርቱካን ጭማቂ መጠጣት የአንጀት ቁስል እንዳይፈጠር ይከላከላል። ጥናቶች እንደሚናገሩት ከፍተኛ የቪታሚን ሲ መጠን Helicobacter pylori infection ተጋላጭነትን በ25% ይቀንሳል። H. pylori የአንጀት ቁስል የሚፈጥር ባክቴሪያ ነው ማለት ነው። ስምንተኛው ለጤና ለአይን። ብርቱካን ውስጥ የሚገኘው ቪታሚን ሲ ለአይን ጤንነት አስፈላጊ ነው። ቪታሚን ሲ እንደ macular degeneration፣ ይቅርታ፣ እና አይን ሞራ አይነት ማለት ነው፣ በእድሜ ሳቢያ የሚፈጠሩ የአይን በሽታዎችን ለመከላከል ይረዳል ብለው ይናገራሉ ማለት ነው ሳይንቲስቶች። አይን ላይ ሞራ የሚባለው ነገር እሱን ማለት ነው ይከላከላል ማለት ነው። ብርቱካን በጣም ብዙ ጥቅም ነው ያለው ለጤናችን ማለት ነው። ለጤና ለልባችን ለምሳሌ ብርቱካን ጥሩ የፖታሽየም ምንጭ ነው። ፖታሽየም ለልብ ጤና አስፈላጊ ንጥረ ነገሮችን የፖታሽየም መጠናቸው ከፍተኛና የሶዲየም መጠናቸው ዝቅተኛ የሆኑ ምግቦችን ለደም ግፊትና ስትሮክ በሽታዎች ያለንን ተጋላጭነት ይቀንሳል ማለት ነው። ብርቱካን በውስጡ folate የተባለ ንጥረ ነገር ያዘለ ነው ማለት ነው። Folate ልብ በሽታን የሚከላከል ንጥረ ነገር አለው ማለት ነው። ውድና የተወደዳችሁ እህት ወንድሞቼ፣ እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ቆይታ ይሁንላችሁ። በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።